አደጋ በመደቀን በእምነቱ መሪዎችና በሰፊ ሙስሊም ማህበረሰብ ላይ የተለያዩ ስያሜዎችን በመለጠፍ በውሸት የበሬ ወለደ የውሸት ትርክት በመከፋፈል በሙስሊሙ ማህበረሰብ መካከል ቅራኔዎችን በመፍጠር ልዩነቶችን በማጉላት የእምነቱ መሪዎች የሆኑትን ዑለማዎች በማንቋሸሽና በመስደብ ያለስማቸው ስም በመለጠፍ ለሺህ ዓመት መካከላችን የቆየውን የመከባበር፣ የመቻቻል፣ የአንድነትና የሰላም እሴቶቻችንን በማናድ ታሪካችን እንዲጠፋ በማድረግ ከፍተኛ ስነ ልቦናዊና ማህበራዊ ቀውስ እንዲፈጠር በማድረግ ከፍተኛ ስራ ሲሰራ ቆይቷል። ይህ የፊርቃ ቡድን ባለፉት 3 ዓመታት በጊዜያዊ የሽግግር መጅሊስ ስም መጅሊሱን ከተቆጣጠረበት ጊዜ ጀምሮ በመላ ሀገሪቱ በሙስሊሙ ማህበረሰብ ላይ ተቆጥሮ የማያልቁ ግፍና መከራ፣ ሃይማኖታዊ ህገ መንግስታዊ ዜጎችን የሃይማኖት ነጻነት፣ የሰብአዊ መብት ነጻነት በመጣስ በርካታ ግፍና በደሎችን ሲፈጽሙ መቆየታቸው ሁሉም የሚያውቀው ሀቅ ነው። ይህ ሆኖ እያለ ይህ ቡድን ሀገራዊ የመጅሊስ ምርጫ አደርጋለሁ የሚል የይስሙላ ምርጫ ባለፉት 3 ዓመታት ሲፈጽማቸው የቆያቸውን በደሎች በተሻለ ሁኔታ ለማስቀጠል ምርጫውን እንደ መደላድል በመጠቀም አግላይ በሆነ የምርጫ ማስፈጸሚያ መመሪያ በማዘጋጀትና አግላይ የሆነ የምርጫ ቦርድ በማቋቋም ግልጽነት በሌለው የምርጫ የጊዜ ሰሌዳ ራሱ ብቻ መራጭ፣ ተመራጭ፣ አስመራጭ በመሆን የስልጣን ጊዜውን ለማራዘም ታች ላይ በማለፍ እንደሆነ በግልጽ እየተመለከቱ ነው። ይህ አግላይ የምርጫ ቦርድ እስከ ታች በመውረድ በዞንና በወረዳ ደረጃ በዚሁ አግላይ በሆነ የአደረጃጀት መንገድ አስመራጮችን በመሰየም ያደረገውን ኢፍትሐዊ አግላይ አካሄድ የተቃወሙ ሲሆን እስከ ላይኛው የፌዴራል የመንግስት አካል ቅሬታችንን ያቀረብን ሲሆን መንግስታችንም በጎ ምላሽ እንደሚሰጠን ተስፋ አድርገን እየጠበቅን ከዚሁ ጎን ለጎን ከፌዴራሉ ምርጫ ቦርድ ጋር ባደረግነው ሰፊ ውይይት በኋላ በዞንና በወረዳ ደረጃ ያቋቋመው የምርጫ አስፈጻሚ አካላት ኢፍትሐዊና አግላይ መሆኑን በማመን በድጋሜ ተመልሶ መጥቶ እንደሚያስተካክል ቃል በመግባት በድጋሜ ተመልሶ በመምጣት በዞንና በወረዳ ደረጃ ያቋቋመውን የምርጫ አስፈጻሚ አካላት በማፍረስ በድጋሜ እንደገና ከሁለቱም ወገን በማድረግ አቋቁሟል። ስለዚህ መላው ህዝባችን ትግሉን ሰላማዊና ህጋዊ በሆነ መንገድ በማጠናከር ጥያቄዎቻችን ሙሉ በሙሉ ተፈተው ምላሽ አግኝተው ፍትሐዊ ምርጫ እስከሚደረግ ድረስ የትኛውም አይነት በድብቅ ውስጥ ለውስጥ የሚደረግ የምርጫ እንቅስቃሴን ነቅቶ በመከታተልና በማጋለጥ ዑለማዎቻችን ከሚሰጡን አቅጣጫዎች የሚደረግ ምርጫ የማናውቀውና የማንቀበለው መሆኑን ሁሉም ሙስሊም ማህበረሰብ እንዲገነዘበው ማሳወቅ እንወዳለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።